የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የጤና እክል እንደገጠማቸው ጽህፈት ቤታቸው አስታውቋል። ፕሬዝዳንቱ ዛሬ ጳጉሜ 2 ቀን 2016 በአክሱም ከተማ ከህዝብ ጋር የመወያየት እቅድ የነበራቸው መሆኑን የገለጸው ጽህፈት ቤቱ በጤና እክሉ ምክንያት ህዝባዊ ውይይቱ መራዘሙንም አስታውቋል። ሆኖም ጽህፈት ቤቱ በክልሉ ጊዜያዊ አስተዳደር ጽህፈት ቤት አዘጋጅነት ሊካሄድ የነበረው ህዝባዊ የውይይት መድረክ መራዘሙን ከማስታወቅ ውጪ ፕሬዝዳንቱ ስለገጠማቸው የጤና እክል የሰጠው ዝርዝር መረጃ የለም። የህዝባዊ የውይይት መድረክ ለምን ያህል ጊዜ እንደተራዘመም በጽህፈት ቤቱ የተገለጸ ጉዳይ የለም። ስለ አጋጣሚው በመግለጽ የውይይት መድረኩ መራዘሙን ያስታወቀው የክልሉ መንግስት ኮሚኒኬሽን ቢሮ የአክሱም ከተማ ነዋሪዎችን ይቅርታ ጠይቋል። አቶ ጌታቸው ረዳ በትላንትናው ዕለት በመሆኒ ከተማ ህዝባዊ መድረክ ላይ ተገኝተው የነበረ ሲሆን ለራያና አካባቢው ህዝብ ለክልሉ ሰላም መረጋገጥ ስለከፈሉት ዋጋም ሲያወሱ ተደምጠዋል።
የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት አቶ ጌታቸው ረዳ የሚመሩትና ምክትል ፕሬዚደንት ሌተናል ጀነራል ጻድቃን ገብረትንሳኤ የሚገኙበት የአመራሮች ቡድን ከሰሞኑ ህዝባዊ ውይይቶችን እያደረገ ይገኛል። ከሰሞኑ ማይጨው ከተማ ላይ በነበረው ውይይት ጀነራል ጻድቃን ስለ ፕሪቶሪያ የሰላም ስምምነት ዙሪያ ሀሳቦችን ሰጥተው መነጋገሪያ ርዕሰ ነጥብ ፈጥረዋል። ጀነራሉ የሚታየውን ዋና ልዩነት ነጥብ በፕሪቶሪያ የውል ስምምነት ያለ የአመለካከት ልዩነት ነው ሲሉ በይፋ አረጋግጠዋል። ስምምነቱ ዓለም አቀፍ ውል ነው፣ መከበር አለበት ሲሉም በቅርቡ ህጋዊ የትግራይ ክልል አስተዳደር አካል እኔ ነኝ ሲል ይፋ ያደረገው ህወሓትን ወይንም የነ ዶክተር ደብረጽዮንን ቡድን ሲሸነቆጡ ተሰምተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ደግሞ የጀነራሉን ሀሳብ አጠናክረዋል። የፕሪቶሪያውን የሰላም ስምምነት ለማፍረስ የሚደረግ ማንኛውም እንቅስቃሴ ጦርነትን መጥራት መሆኑ ሊታወቅ ይገባል በማለት ነው ያስጠነቀቁት። የጊዜያዊ አስተዳደሩ ፕሬዝዳንትና ምክትላቸው በፕሪቶሪያ የሰላም ስምምነትና አመለካከት እንደዚሁም አተገባበር ዙሪያ የሰነዘሯቸውን ጠንካራ ትችቶች ተከትሎ የነ ዶክተር ደብረጽዮን ኃይልም መልስ ሰጥተዋል። የነ ዶክተር ደብረጽዮንን ቡድን በመወከል መልስ የሰጡት የኢትዮጵያ ብሔራዊ ምርጫ ቦርድና በህወሓት ምክትል ፕሬዝዳንት ጌታቸው ረዳ የሚመሩ በርካታ የማዕከላዊ ኮሚቴ አባላት ህጋዊ ጉባኤ አይደለም ባሉት 14ኛው ጉባኤ የስራ አስፈጻሚ አባል ሆነው የተመረጡትና በፕሪቶሪያ የሰላም ስምምነት ህወሓትን ወክለው ከተደራደሩት ከፈረሙትም መካከል አንዱ የሆኑት ዶክተር ፍስሐ ሀፍተ ጽዮን ናቸው። ዶክተር ፍስሐ ህወሓት የፕሪቶሪያን ሰላም ስምምነት እንደማይደግፍ ተደርጎ እየቀረበ ያለ ሀሳብ ስም የማጥፋት ዘመቻ ነው ሲሉ ኮንነዋል። ህወሓት